خلاص يا جوي، بس زين، وقفي وقفي، خلاص خلاص خلاص، وقفي خلاص.
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲው ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። እንግዲህ መጀመሪያ ላይ ያያችሁት ቪዲዮ ያለን በጣም ነው ብቻ አላቅም፣ ያስቃል ይባላል ወይስ ያሳቅቃለሁ? እና በተለይ ማዳም ቤት ሁለት ሆናችሁ የምትሰሩ ልጆች እባካችሁን ከዚህ ተጠንቀቁ፣ ራሳችሁን ጠብቁ። እኛ የወጣነው ለስራና ለስራ ብቻ ነው። እባካችሁን አላማችሁን እወቁ የምንለው በምክንያት አይደለም። አንዳንዴ ብዙዎቹ እንደዚህ አይነት ቪዲዮ ሲሰራ ምንድነው ሁሌ እንዲህ ያለ ነገር እንዲህ ያለ ነገር ብዙ ሰዎች የሚማሩበት አሉ። ስለዚህ ከእናንተ የሚጠበቀው share ማድረግ ነው። ቢያንስ እነኚህ ልጆች እንግዲህ አሁን ከተለያየ ሀገር ነው የሄዱት፣ ለስራ ነው። የማዳም ቤት ሁለት ሆኖ ነው የሚሰሩት። እንግዲህ እስከ ድብድብ ሰውየው ምኑ ሞኝ ነው፣ ስልኩን አንስቶ እስከ መጨረሻው ሲደባደብ ቪዲዮ ቆሞ እየቀረጻቸው ነበረ። ከዛ ጉዳቸውን ይሄው እዩ ብሎ ለቀቃቸው ማለት ነው በቲክቶክ። የምሬ ነው የምላችሁ፣ እስከ መጨረሻው ብታዩት ቪዲዮን በጣም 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 ነው የሚያሳዝነው። በቃ በጣም ምን ልበላችሁ እንደው እኔ በቃ ከብዶኝ ቀንጨብ ባረኩት እንጂ ከሚገርማችሁ በላይ በቃ እስከ መቦጫጨር ምንም ምን ምን ቀረ። እሱ ያው ከጎን ሆኖ ተዉ ተዉ እያለ ግን ቪዲዮ እየቀረጻቸው ነበረ። ፊታቸውን በደንብ ይታያል፣ ለቀቃቸው ማለት ነው። ለምን ይሄ ሁሉ ይሆናል እንግዲህ? ወይ በማዳም እቃ ወይ በአንዱ በአንዱ ይሄ በተለይ አገር ላይ ከሀገር ስንወጣ በጣም ትዕግስተኛ መሆን አለብን። ስለ እውነት መናገርና በጣም ትዕግስተኛ መሆን አለብን። እግዚአብሔር ከእንዲህ ያለ የሚፈታተኑ ሰዎች እንግዲህ ይጠብቀን ነው የምለው እውነት ለመናገር። እና እኔ እንዴት እንደሆነ አላውቅም። እንግዲህ እስከ እስቲ በአደባባይ ውጭ ወጥቶ ላይ ለምን አንደኛው ታግሶ አንደኛው ለአንደኛው ተከባብሮ መስራት እንጂ በስደት መተን ገንዘብ ብለን መተን እንደዚህ በማያገባን ነገር በአንዱ ቤት በአንዱ ለሚከፍል ደሞዝ አንደኛችን ለአንደኛችን ለምንድን ነው የምንመቃኛኘው? ማለት so ለምን ምንድን ነው የምናገኝበት? ለምን እስከ ድብድብ ድረስ ያበቃል? ኧረ እባካችሁ ተዉ፣ ኧረ እባካችሁ ተዉ። የሀገር ቤቷን ሰው በስደት ላይ ደግሞ እንደዚህ ያለ ዱላ የምታነሱ ልጆች ግን የምር በቃ ጥንቃቄ ያደርጉ። ቢያንስ ሁላችሁም ከአቅም በላይ ከሆነ እኮ ማዳም መለኘት ትችላለች። አንዳችሁ አንዳችሁ ጭራሽ በር ላይ ወጥቶ ውጪ ነው ማለት ነው። እና ቪዲዮን እስከ መጨረሻ የሰው በጣም ነው የሚከብደውና እባካችሁን ከእንዲህ ያለ ድርጊት ተቆጠቡ፣ ተቆጠቡ። የምሬ ነው፣ ተቆጠቡ። አንድ ቀን ዋጋ ያስከፍላችኋል። እየሰራችሁ ደክማችሁ በሰው ሀገር ላይ እንደዚህ አይነት ነገር ማድረግ እኔ ተገቢ ነው ብዬ አላስብም። ለምን ሁላችንንም የምንመጣው ለምንድን ነው? ለስራና ለስራ ብቻ ነው ሰው። ስለዚህ ምንድን ነው የሚያጣለን? እንግዲህ ሰውየው አሁን ከዚህ በኋላ ምን አይነት እምነት ይኖራችኋል? እንዴት እንደሚናቁ ልነግራችሁ አልችልም፣ በአረቦች ፊት ማለት ነው። So ራስንም አስከብሮ ራሳችሁ ተከባብራችሁ፣ እኔ እንጃ እንዴት እንደሆነ እኔ ሌላ ዜጋ ይሻላል ልበል። የምሬ ነው የምላችሁ። እኔም ሰርቼ አይቼዋለሁ እንግዲህ ብያችኋለሁ። ከዚህ